የፍትህ ስርዓቱን ይበልጥ ለማሻሻል መስራት እንደሚገባ በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በፌዴራል ማረሚያ ቤት ኮሚሽን በቂሊንጦ ቀጠሮ ማረፊያ ማዕከል የሚገኙ የፌዴራል ተከሳሾች ቀጠሮ እስረኛን ሰብአዊ አያያዝና አገልግሎት አሰጣጥ ሁኔታን ቅኝት አድርጓል። በዚሁ በማረሚያ ቤት ከሚገኙ የፌዴራል ተከሳሽ ቀጠሮ እስረኛ ተወካዮች ጋር በሰብአዊ አያያዝና በሌሎች የፍትህ አገልግሎት አሰጣጥ ሂደቶች ዙሪያ ውይይት አካሂዷል። በውይይቱም በቂሊንጦ ማረሚያ ቤት የሚገኙ የፌዴራል ተከሳሽ ቀጠሮ እስረኞች ተወካዮቹ በማረሚያ ቤት ውስጥ የተሻለ ሰብአዊ አያያዝ መኖሩን ለቋሚ ኮሚቴው አስታውቀዋል። ነገር ግን በፍርድ ቤት፣ በአቃቢ ሕግ፣ በአዲስ አበባ ፖሊስና በፌዴራል ፖሊስ አገልግሎት አሰጣጥ ላይ መሻሻል አለባቸው ያሏቸውን ችግሮች አንስተዋል። ለአብነትም የቀጠሮ መብዛት፣ ማስፈራራትና ማዋከብ፣ ሙስናና ብልሹ አሰራርን ጨምሮ የተለያዩ በደልና እንግልት መኖራቸውን ጠቅሰው የማሻሻያ እርምጃ እንዲደረግላቸውም ጠይቀዋል።
በአጠቃላይ ከሰብአዊ መብት አያያዝ አንጻር በማረሚያ ቤቶች ትልቅ ጅማሮ፣ ትልቅ ማሻሻሎች አሉ ማለት ይቻላል። ከዚህም ጋር ማንሳት የሚፈልገው ድሮ እንደሚታወቀው ማረሚያ ቤት ሰው ይገረፋል፣ ቶርች ይደረጋል፣ ስቃይ ይደርስበታል ማለት ነው። አሁን ከዛ አንጻር ስናይ በጣም ማሻሻሎች እንዳሉ ተገንዝበናል። ታራሚ ከቤተሰብ ጋር የመገናኘት፣ ከጠበቃው ጋር የመገናኘት መብት ተጠብቆለት በዚህ ዙሪያም ትልቅ መሻሻል እንዳለ አይተናል ማለት ነው በተጨባጭ።
ነገር ግን የፍትህ ስርዓቱ አሁንም ከነበረበት አጠቃላይ የመልካም አስተዳደር ችግር የተላቀቀ አለመሆኑን ተናግረዋል። በዚህም ታራሚን ማመላለስ፣ የፍትህ ስርዓቱ ለሁሉም እኩል ተደራሽ እንዲሆን አለማድረግና ብልሹ አሰራሮች መኖራቸውንም ገልጸዋል። የፍትህ ስርዓቱ ቀልጣፋና ፈጣን ምላሽ እንዲሰጥ አለማድረግ፣ በህግ ጥላ ስር የተያዘን ሰው ለምርመራ ምስክር በሚል ያለ ፍርድ ማስቀመጥ በተጨባጭ እንዳለ በምልከታ ተረጋግጧል ነው ያሉት። በፍርድ ቤት፣ አቃቢ ህግ፣ ፌዴራልና አዲስ ፖሊስ ላይ የሚታዩ የአገልግሎት አሰጣጥ ክፍተቶች እንዲስተካከሉም በቅርበት እንደሚሰራ ተናግረዋል።
የፍትህ ስርዓቱ በአጠቃላይ የነበረበት የመልካም አስተዳደር ችግር ከመሰረቱ ያልተቀረፈ ከመሆኑ የተነሳ ሰው የመመላለስ፣ ፍትህን በገንዘብ የመግዛት ችግሮች እንዳሉ እና በጣም አስቸጋሪ ቅሬታ እንዳላቸው በአጠቃላይ ታራሚው ያነሳል ማለት ነው። አጠቃላይ የፍትህ ስርዓቱ ቀልጣፋ እና በወቅቱ በጊዜ ፍርድ ያለመስጠት፣ የመመላለስ፣ ሰው ከተያዘ በኋላ ለምርመራ ተብሎ፣ ለምስክርም ለምናምን ተብሎ ብዙ አመት ዝም ብሎ ያለ ፍርድ መቀመጥ ሁኔታዎች እንዳሉ በተጨባጭ አይተናል ማለት ነው።
የቂሊንጦ ቀጠሮ ማረፊያ ማዕከል ዳይሬክተር ረዳት ኮሚሽነር ተክሉ ለታ በማረሚያ ቤቱ የሚገኙ ዜጎች ጥያቄ በተገቢው ሁኔታ ለማሟላት የበጀት እጥረት እንቅፋት እንደሆነም ጠቁመዋል። በተቻለ መጠን ግን የጤና፣ የምግብና ሌሎች መሰረታዊ አገልግሎቶች በሚፈለገው ልክ ለማሟላት እንደሚሰራም ነው ያነሱት። ቋሚ ኮሚቴው እንዲስተካከሉ አቅጣጫ ያስቀመጠባቸውን ጉዳዮችም ለማስተካከል እንደሚሰራም እንዲሁ።
አብዛኛዎቹን እንደ ግብዓት ነው የምንወስደው፣ እንደ ግብዓት ነው። ሰዎች ናቸው እዚህ ውስጥ ያሉት። ሰዎች እንደመሆናቸው መጠን ደግሞ day to day ክትትል ይፈልጋል፣ ክትትል ይፈልጋል። በዛው ክትትል ደረጃ ደግሞ ማድረግ ያለብን የአንድ ሰው ችግር ችግር ነው ብለን መውሰድ ነው ያለብን። አሁን የብዙዎቹን አጠቃላይ ሁሉንም አይደለም። እኛ እርግጥ ይህን ማረሚያ ቤት ስናስተዳድር ሁሉም የራሱ chain አለው። ጥበቃ የራሱን ጥበቃ የሚሰራ አለ። መሰረታዊ ፍላጎት አካባቢ አለ፣ ማረም ማነጽ አለ። ሁሉም የራሱ department አለው። በዛ ልክ የሚያደርጋቸው ክትትሎች አሉ።